ሰላም ሰላም፣ እንደምን አላችሁ? ለቻናል አዲስ ለሆናችሁ ሀሴት ከበደ እባላለሁ። በዚህ ቻናል ስለ ጤናማ የኑሮ ዘይቤዎችና መላዎች እንዲሁም ስለተለያዩ ማህበራዊ ጉዳዮች አቀርባለሁ። ዛሬ ስለ ጾም፣ ከጾም ስለምናገኛቸው የጤና ጥቅሞች ይዤላችሁ ቀርቤያለሁ። አብራችን ቆዩ። ስለ ጾም ስናነሳ መጀመሪያ ወደ አእምራችን የሚመጣው መንፈሳዊ ጥቅሙ ነው፣ ጾምና ጸሎት። ነገር ግን ከዚህ ጋር ደግሞ ጎን ለጎን፣ ከመንፈሳዊ ጥቅሙ ጎን ለጎን ጾም ለሰውነታችንም ጠቅላላ ፈዋሽ ሆኖ ተገኝቷል። ለጤንነታችን በጣም ጠቃሚ ሆኖ ተገኝቷል። በዚህ ውስጥ በተለያዩ ሰዓቶች ስንጾም ደግሞ እንደዚሁ የተለያዩ ጠቀሜታዎቹ እንደዚሁ ከፍ ይላሉ። ጥቂት example ኦችን ብናይ ስንጾም በሰውነታችን ውስጥ ያለውን ኮሌስትሮል ይቆጣጠርልናል፣ ወይም ደግሞ ጤናማ ያልሆነውን ኮሌስትሮል ያስወግድልናል። ከዚሁ ጋር ተያይዞ፣ ከኮሌስትሮል ጋር ደግሞ ተያይዞ የደም ግፊታችንንም ያስተካክልልናል። ከደም ግፊቱ ጋር ደግሞ ተያይዞ ለልባችንም አስጊ አይሆንም ማለት ነው። ስለዚህ ጤናማ ልብ እንዲኖረን ያስችለናል ማለት ነው። ሌላው ደግሞ ጠቀሜታው በአብዛኛው ከአመጋገብ ችግር ጋር ተያይዞ ወይም ከአመጋገብ ዘይቤያችን ጋር ተያይዞ ከሚከሰተው የሁለተኛው አይነት የስኳር በሽታ type 2 diabetes በከፍተኛ ሁኔታ ይከላከልልናል። Type 2 diabetes የተለያየ አይነት የሚመጣበት መንስኤዎች ቢኖሩትም አንዱ የአመጋገብ ዘይቤያችን ነው። በጾም ግን የታገዘ ህይወት ካለን ይሄንን በጣም ይከላከልልናል። ሌላው ደግሞ ከውበት አንጻርም ሌላ tip አለው። እሱ ምንድን ነው? በ diet እና በስፖርት አልጠፋ ያለ ቦርጭን ሙልጭ አድርጎ ያጠፋል። እንግዲህ ጾም እንደዚህ አይነት ጠቀሜታዎች አሉት። ጠቀሜታው ደግሞ ይሄ ብቻ አይደለም። ሌሎች ደግሞ አስገራሚና አስደናቂ ጠቀሜታዎች አሉት። እሱን ደግሞ በየሰዓቱ ከፋፍለን እናያለን። 12 ሰዓት ስንጾም፣ 24 ሰዓት ስንጾም፣ 48 ሰዓት ስንጾም፣ 72 ሰዓት ስንጾም ብለን እስከ 3 ቀን ብንጾም፣ እስከ 3 ቀን የውሃ ጾም፣ ደረቅ ጾም ሳይሆን የውሃ ውሃ እየጠጣን ብንጾም ምን አይነት ጠቀሜታዎች እናገኛለን የሚለውን ደግሞ አብረን እናያለን። የመጀመሪያውን 12 ሰዓት ስንጾም ያለውን ጠቀሜታ ብናይ 12 ሰዓት ስንጾም በሰውነታችን የ growth hormone መጠን ይጨምራል። የ growth hormone normally ይመረታል። ነገር ግን በምንጾምበት ጊዜ የዚህ የ growth hormone secretion ይጨምራል። ይህም ምንድን ነው የሚያደርገው? የአጥንት መገጣጠሚያዎቻችንን ያድሳል። Growth hormone እንደገና ሰውነታችን ወደ እርጅና የሚያደርገውን ግስጋሴ ይገታል። Growth hormone እስከ 30 ዓመታችን ድረስ የሚመረተው መጠን ከፍተኛ ነው፣ ወይም ደግሞ በቂ የ growth hormone አለ። ከ30 ዓመታችን በኋላ ግን የ growth hormone መጠን እየቀነሰ ነው የሚሄደው። ለዛ ነው እኛም እያረጀን የምንሄደው እና ይሄንን growth hormone ያነሳሳል፣ እንዲፈልቅ ያደርጋል። ይሄ growth hormone በሌላ ስሙ anti aging hormone ይባላል። እርጅናን የሚከላከል ሆርሞን። በነገራችን ላይ ይሄ growth hormone ስፖርት ስንሰራ ይመነጫል። ለዚህ ነው ስፖርት ሰዎች ሲሰሩ ከእድሜያቸው 10 ዓመት በታች ሆኖ ነው የሚታዩት፣ ልጅ ሆኖ ነው የሚታዩት የሚባለው። እንግዲህ አሁን ስፖርት ብቻ ሳይሆን ጾምም ይህንን ያስገኝልናል ማለት ነው። በቀጣይ ደግሞ 12 ሰዓቱን ጨርሰን ወደ ምሽቱንም ደግሞ መጾም ስንቀጥል 15 ሰዓት፣ 17 ሰዓት ስንጾም ደግሞ ሰውነታችን እንደዚሁ ከምግብ ስራው አረፍ ስለሚል ሌሎች ስራዎችን መስራት ይጀምራል። ለምሳሌ ብናይ ከ13 ሰዓት በኋላ ሰውነታችን ምግብ እየመጣለት እንዳልሆነ ይረዳና የ energy ምንጩን ይቀይራል። ኃይል የሚቀበልበትን ዘዴ ስኳርን ከማቃጠል fat ን ወደ ማቃጠል፣ በሰውነታችን የተጠራቀመውን ስብ እያቃጠለ ኃይሉን ማግኘት ይጀምራል ማለት ነው። በዚህ ሰዓት ሰውነታችን ከስራው አረፍ ስለሚል የተጎዱ ሴሎችን ማደስ ይጀምራል። እንደገና ሴሎችም ደግሞ በዚህ ሰዓት ምግብ ስለማያገኙ ምግብ ለማግኘት የሚሯሯጡበት ጊዜ ነው እና በዚህ ሰዓት autophagy ይባላል process ኡ፣ biological name ኡ።
በዚህ በ autophagy ሰዓት ሴሎች ምን ያደርጋሉ? አንዳች የሚበላ ካለ ይፈልጋሉ። እና ምን ይባላል እንደውም ሴሎች ራሳቸውን የሚመገቡበት self eating process ይባላል። እና በዚህ ጊዜ ራሳቸውን detoxify ያደርጋሉ። ከራሳቸው ውስጥ መርዛማ ነገር፣ የማይጠቅሙ ነገሮችን በዚህ ሰዓት ያስወግዳሉ። ራሳቸውን ለመክፈት እድል ስለሚያገኙ ማለት ነው። እና በዚህ ሰዓት እነዚያ ቆሻሻ ነገሮች፣ መርዛማ ነገሮች እኛን ከመጉዳታቸው በፊት ሰውነታችን ማስወገድ ይችላል ማለት ነው። ስለዚህ ይሄ በጣም ከፍተኛ ጠቀሜታ አለው። ከዚህ ቀጥለን ደግሞ ወደ 24 ሰዓት ውስጥ ስንገባ የሰውነታችንን fat በማቅለጥ energy መሰራቱን ይቀጥላል። ይሄ ketone ይባላል። ይሄ energy ይቀጥላል። ይሄ energy በጣም ለየት ያለ energy ነው። Normally ከሚሰማን energy ለየት ያለ energy ነው። ብርታትን ይሰጣል። በጾም ጊዜ ድካም ነው የሚጠበቀው፣ ግን በዚህ ሰዓት ምናልባት ጾም ልምድ ያላችሁ ሰዎች ታውቁታላችሁ። ብርታት፣ ልዩ ብርታት ይሰማናል በሰውነታችን። ጾም ውስጥ ሆኖ ብርታት መሰማት የሚገርም አይነት energy አይነት ነው። ደስ የሚል ስሜት ይሰማናል። ይሄን ደግሞ የሚያደርገው serotonin የሚባል ሆርሞን በዚህ ሰዓት ይመነጫል ከ24 ሰዓት በኋላ። ይሄ ሆርሞን ምንድን ነው የሚያደርገው? የደስተኝነት ስሜት፣ ደስ የማለት ስሜት፣ relaxation የሚያመጣ ሆርሞን ነው serotonin። ስለዚህ እኛ ደስ እያለን በጾም ውስጥ እንዳልሆነ ሰው ኃይል እየተሰማን ሰውነታችን ግን ራሱን ማደሱን ይቀጥላል ማለት ነው። ለምሳሌ በዚህ ሰዓት አንዱ ከሚመረቱት BDNF የሚባል ፕሮቲን ይመረታል። ይሄ ፕሮቲን ደግሞ አእምሯችንን ያድሳል። አእምሯችንን የመርሳት ችግር እንዳይኖር በዚህ አንጻር አእምሯችንን ያድሰዋል BDNF። 48 ሰዓት ላይ ደርሰናል። 48 ሰዓት ሲሞላ የሴሎች እድሳት በጣም ተጠናክሮ ይቀጥላል። ለምን? ሰውነታችን አሁን በጣም ከምግብ ስራ ስላረፈ ብዙ ሴሎችን ማደስ ይችላል። ተጠናክሮ ይቀጥላል የሴሎች እድሳት። ከዚሁ ጎን ለጎን ደግሞ tissue ዎችን ያድሳል። እንዲሁም የካንሰር ሴሎችን ይዋጋል። እጢዎች እንዳይፈጠሩ ይዋጋል። እነዚህ ጥገናዎች ሲከናወኑ እኛ በዚህ ሰዓት የድካም ስሜት ይሰማናል። በዚህ ሰዓት ብናርፍ ከቻልን ብንተኛ መልካም ነው። እኛ ብናርፍም ብንተኛም ሰውነታችን ግን የእድሳት ስራውን አጠናክሮ ይቀጥላል። ሶስተኛው ቀን ነጭ የደም ሴሎች ይታደሳሉ። ነጭ የደም ሴሎችንም ይሰራል፣ ተጨማሪ ሴሎችን ይሰራል። አሮጌዎችን ቅድም አስወግዷል። በዚህ ሰዓት ጥገናዎችን ሁሉ ጨርሷል። ምንድን ነው የሚያደርገው? ራሱን በሽታን ለመከላከል ወይም የበሽታ መከላከል አቅሙን ያዳብራል። ስለዚህ ready ይሆናል ማለት ነው ለውጊያ። ይሄ ነው እንግዲህ የጾም አስደናቂ የሆነ በሰውነታችን ውስጥ ጠቅላላ የሚያደርገው ፈውሶችና ጥገናዎች እነዚህ ናቸው። ጾም ብዙ በሽታዎችን በዚህ ሰዓት እየፈወሰ ነው። በበሽታ ፈዋሽነቱ ታምኖበት እንደውም በዚህ ሰዓት የጾም ሆስፒታሎች ሁሉ ተሰርተዋል። በሕክምና ባለሙያዎች ቁጥጥር ስር ሆነው ወይም በእነሱ እርዳታ ከእነሱ ጋር አብረው በሽተኞች እዛው እየከረሙ ማለት ነው፣ እየጾሙ አንዳንድ በሽታዎችን ለመፈወስ እንደውም እንደ prescription እየተሰጠ ነው በዚህ ሰዓት አሁን ያለው ጠቀሜታ ማለት ነው። በተለይ በተለይ የሁለተኛው አይነት የስኳር በሽታ type 2 diabetes ን የ dietetic disease ነው የሚሉት፣ ማለት አንዳንዴም ከአመጋገባችን የተነሳ የሚመጣ ስለሆነ እንደውም እሱን ለማከም በጣም ጥሩ የሆነ ዘዴ ነው ብለው በተለይ በሱ ላይ በጣም እየሰሩ ነው ያሉት ማለት ነው። ኢንሱሊንን ከመውሰድ፣ ላነሰ ኢንሱሊን ብዙ ኢንሱሊንን ከመውሰድ ያንን ተገላቢጦሽ ለማድረግ እና የኢንሱሊን መጠናቸው እየቀነሰ እንዲሄድ ይህንን ጾም እየተጠቀሙበት ነው። በጣም ደግሞ effective ሆነዋል በዚህ ዙሪያ። ምናልባት በዚህ ላይ በ type 2 diabetes ላይ ባለው research ላይ interest ካላችሁ description box ላይ አስቀምጥላችኋለሁ፣ ታዩታላችሁ። በጣም effective ነው በጾም የጾሙ ሕክምና። ነገር ግን ይህንን ለብቻችሁ እንዳትሞክሩ። ለስኳር ኢንሱሊን የምትወስዱ ሰዎች ካላችሁ ይሄ በሐኪሞች ቁጥጥር ስር ሆናችሁ የሚደረግ ነገር ነው። ጾም እንግዲህ እንደዚህ በጣም ጠቃሚ ሆኗል ማለት ነው። በ research ም ይሄ ተረጋግጧል። እንግዲህ የጾም ልምድ ያላችሁ ሰዎች ደስ ይበላችሁ።
እነዚህም አይነት ከመንፈሳዊ ጠቀሜታው ጎን ለጎን እንደዚህም አይነት ለሰውነታችን መልካም የሆነ ጠቀሜታዎች አሉት። የጾም ልምድም የሌላችሁ ደግሞ ውሃ በመጠጣት ብቻ ብትጾሙ እነዚህ በጣም አስገራሚ የሆኑ ጠቀሜታዎች ታገኛላችሁ። የጾም ልምዳችሁን በ comment ላይ ጻፉልኝ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። አዳዲስ የሆናችሁም subscribe እንድታደርጉ እጋብዛለሁኝ። ነባሮችም subscribe አድርጋችሁ የደውል ምልክቷን ካልነካችሁ አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መንካት አትርሱ። ለዛሬ ያቀረብኩላችሁ ይሄ ነው። በሌላ ተመሳሳይ ዝግጅት እስከምንገናኝ በያላችሁበት ሰላም ቆዩ።